መገን አላህ ስንቱን ችለሃል። ኧረ አላህዬ እንደው በላ እንዳይመጣብን አንተው ጠብቀን። እስኪ አሁን ፎል ሊያስመስለው አሁን ይሄም ለዚህ ገንዘብ ይወጣል። አላህ ሲቆጣ ብትር አይቆርጥም ያረጋል እንጂ ነገሩ እንዳይጥም ትላለች እናቴ። እንግዲህ እኔ ደግሞ አላህ ውብ አድርጎ ሰርቷቸው አይ አንተ የሰጠህ መልክ አይበቃኝም፣ ከዚህ በላይ በራሴ መንገድ ውብ እሆናለሁ ወይም እንትናን አንዷን ታዋቂ ሴት እመስላለሁ ብለው ራሳቸውን በከፍተኛ ወጪ surgery በማስደረግ በየቀኑ በየቀኑ የተለያየ surgery በማድረግ የነበረ ውበታቸውን ያጡ፣ የተበላሹ፣ ወደ ሌላ ፍጥረት የተቀየሩ እንስቶች ናቸው። በ plastic surgery አማካኝነት እንግዲህ ከበፊት መልኩ ከዚህ መልክ ወደዚህ መልክ የመጣ ወጣት ነው ይሄ ደግሞ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላህ ረብል ዓለሚን። እንግዲህ ዛሬ ደግሞ የምናየው በ plastic surgery ራሳቸውን ወደ ቆንጆ የቀየሩ ሰዎችን ሲሆን ከነሱ በተቃራኒ ደግሞ በ plastic surgery ምክንያት ፊታቸው የተበላሹ ሰዎችን እናያለን ማለት ነው። እንግዲህ አሁን የምታዩቸው double double እየተደረጉ after and before በፊት የነበረ መልካቸውን እንደገና ያስተካከሉ ሰዎችን ነው።
plastic surgery የሚሰሩ ሰዎች እርጅና ፊታቸውን መሸብሸብ እንዳይመጣባቸው ፊታቸውን በማስወጠር የዛሬ 20 ዓመት ያያችሁትን face አሁንም ላይ ታገኙታላችሁ ማለት ነው።
እንግዲህ እነዚህ እንደ እድል ሆኖ ተሳክቶላቸው ውበታቸው ሳይበላሽ ራሳቸውን በሚሊየን ከፍለው ያስተካከሉ ሰዎች ናቸው።
አንዳንዶቹ ደግሞ አፍንጫቸውን፣ ከንፈራቸውን፣ ሁሉ ነገራቸውን እያስተካከሉ ያሉበት ሁኔታ ነው ያለው።
እንግዲህ ለማመን እስከሚከብድ ድረስ ይህን ልጅ አሁን ይሄ ነበር ብሎ ማሰብ በጣም ነው የሚከብደው።
እንደምታዩቸው በጣም ነው የሚቀየሩት።
በጣም በሚገርም ሁኔታ ነው የተቀየረው።
እንደነዚህ ደግሞ አንዳንዶች ደግሞ በስነ ስርዓት ቆንጆ ለመሆን ብለው እነዚህ ፊታቸውን ደግሞ የተበላሹ ሰዎች ናቸው።
የምታዩቸው ሰዎች በሙሉ እነዚህ በ plastic surgery የተስተካከሉ ናቸው ማለት ነው።
በዚህ የሚያሳያቸው የአንዳንዶቹ ደግሞ ከሁሉም ለየት የሚያደርገው የሚወዱትን ሰው ለመምሰል ብለው የተሰሩት ናቸው ማለት ነው።
ኢንሻአላህ በቀጣይ ደግሞ በ plastic surgery ምክንያት የተበላሹ ሰዎችን እናያለን ማለት ነው። ሲያጌጡ ይመላለጡ የሚባለው ይሄ አይደል?
አሁን የነዛ በጣም ነው የሚገርመው። እነዚህ ያው እርጅና እንከላከላለን ብለው በተጠቀሙት ነገር አላህ ተቆጥቶባቸው ነው እንግዲህ ፊታቸው ይብለጥ ተበላሽቷል ማለት ነው። እነዚህ እንደምታዩቸው እንግዲህ ከእርጅና ራሳቸውን ለመከላከል ያደረጉት ነው። እነዚህ እሺ ይሁን ጥርስ ለማስተካከል ተብሎ ነው። የነዚህ እንግዲህ ሙሉ በሙሉ ነው ራሳቸውን ያበላሹት። እቺ ነች ደግሞ የገረመችኝ፣ አድናቂዋን ለመምሰል ብላ አጽም መሰለች። አጅብ አጅብ አጅብ! አላህ ያንተው ጠብቀኝ፣ ገንዘብ የምፈተኝ አታርግብኝ ያ ረቢ። ሰው ሰደቃ ይሰጣል፣ ዘካ ያወጣል፣ የተቸገረ ያበላል እንጂ ለፊቱ መርፌ እየተወጋ ፊቱን ያበላሻል። ያ ረብ አንተው ጠብቀኝ፣ አትፈትነኝ ጌታዬ። ወይ አላህ፣ እኔ ወላሂ በጣም ነው የታዘብኩት በማየው ነገር በጣምም ነው የተገረምኩት። ሰው እንዴት በራሱ ላይ ጨክኖ ራሱን ያበላሻል? ባላ ለነገሩ እነሱ ልናበላሽ ብሎ አይደል ያስተካክሉ ነበረ። አጂብ። ለረምላ ለማ page አዲስ የሆናችሁ subscribe ማድረግ አትርሱ። Like አርጉ፣ ቪዲዮን ከወደዳችሁ share አርጉልኝ። ኢንሻአላህ እኔም በተሻለ ነገር እመጣለሁ ማለት ነው ውዶቼ። ያው ይሄንን ነገር የማሳያችሁ አሁን ላይ አለማችን ላይ ያለው እውነታ ነውና አላህ ይጠብቀን። እንደዚህ አይነት ነገሮች መልካም መስሏችሁ እንዳትሞክሩ። አንዳንድ ጊዜ ገንዘብ ሲመጣ በጣም ለፈተና ያዳርጋልና plastic surgery ከጥቅሙ ጉዳቱ እንደሚያመዝን እንድታዩት በሚል ነው። እንግዲህ ኢንሻአላህ ትማሩበታላችሁ ብዬ አስባለሁኝ። ይኸውልኝ እንግዲህ ከንፈራቸውን ደግሞ እንደዚህ አድርገው ከንፈር ይሄ መጨመር የሚባለው ነገር ደግሞ ጭራሹን እኮ የሚያስመስለው የሆነ ባጃጅ የገጨው ነው የሚያስመስለው። እስኪ አሁን ይሄንን ከንፈር የምር ባጃጅ ጭፍልቅ አድርጎ የገጨው ነው የሚመስለው በለው። አሁን ደግሞ ፋሽኑ ነው መሰል እዚህ ኢትዮጵያ ውስጥ ራሱ እንደዚህ አይነቱ ተጀምሯል። ይሄ plastic surgery ተጀምሯል እና ከንፈር ማትለቅ፣ ጡት፣ ዳሌ የማይጨምሩት ነገር የለም። ይህ ውስጥ እንግዲህ ሽፍፍፍ አድርጓት ቀረ። አላህዬ ምን የመሰለ መልክ ሰጧት፣ አሳምሯት፣ ገንዘብ ሰጥቷት እንግዲህ ሌላ ሰው ካልመሰልኩ ብላ የራሷን ማንነት ትታ ራሷ ላይ በተደጋጋሚ ባስደረገችው surgery ምክንያት ነው እንግዲህ ሙሉ በሙሉ ሌላ ሰው ልትመስል የቻለችው ማለት ነው። መጀመሪያ ይች ነበረች፣ ከዛ ይሄ ሆነች፣ መጨረሻዋ በዚህ በጎን እንደምታዩት ሆነ ማለት ነው። አንጀሊና ጆሊ ቀርታባት የሙት መንፈስ መሰለች። አላህ ይጠብቀን። በጣም ከባድ መሆኑን በዚህ ነው የምታዩት። በቤታቸው ውስጥ ፊታቸውን ዘይት እየተወጉ ፊታቸውን እንዲያምር ለማድረግ ነው እንግዲህ የተበላሹት።
ደግሞ የዚች ይውልኝ እንግዲህ ከንፈር ማስጨመር የሚባለው ነገር ምን እንደሚያስመስሉት ከንፈራቸውን እዩ። አሁን ይሄ ምኑ አምሯቸው ነው? አሁን ይሄ ባሊ ከንፈር ይሄ ምንድን ነው የሚመስለው? በአራህማን ግን የግመል አፍ አስመስለውታል ጨርሰው። አላህ ይጠብቀን። ድሮ የነበረው መልካቸው እንዴት እንደሚያማምሩ አሁን በቃ አለቀ። የሞተር ጎማ መስሎ በቃ ተንቀርፎ ተንቀርፎ ይሄንን ከንፈር ብለው ይዘው አላህ የሰጣቸውን እያበላሹ በዚህ መልኩ ነው ያሉትና አላህ ይጠብቀን። ብቻ አላቅም። አንዳንዴ ገንዘብ ሲመጣ መፈተኛ አታድርግብኝ ብሎ ዱአ ማድረግ ጥሩ ነው። ያለበለዚያ በገዛ እጃችሁ እየከፈላችሁ እንዲህ ውበትንም ማጣት ያለንን ማጣት ሊኖር ይችላልና አላህ ይጠብቀን። አንዳንድ ጊዜ ዱአ ማድረግ ኸይር ነው። ገንዘባችንን ለመልካም ነገር እናውጣ እንጂ እንደዚህ ራሳችንን በመጉዳት ራሳችንን በማበላሸት ገንዘባችንንማ እንዳያስጨርሰን ያ ረቢ ያ አላህ። ወላሂ ከባድ ነው። ጊዜውም ወቅቱም ተበላሽቷል። ደግሞ አሁን ይሄ ነገር ኢትዮጵያ መምጣቱ ይብለጥ አሳሳቢ ደረጃ ላይ ነው የሚያደርሰው። ለምን የእነዚህን እያየ ደግሞ ስንቱ እንደሚበላሽ ይሰቡት። በጣም ከባድ ነው። ደግሞ ይሄ አሁን ምን ሆኖ ነው ፎሌ የመሰለው? በረህማን አይ ወንድ፣ እሱም ደግሞ ይችን እመስላለሁ ብሎ ነው። ራስን መስሎ መኖርን የመሰለ ነገር የለም እኮ። እንደዚህ ከመበላሸት በቃ ራስን መስሎ መኖር ምን አለበት? አላህ ይጠብቀን ብቻ። በቀደም በለቀኩት ቪዲዮ በጣም ተከፍታችሁ አይቼ ነበረ። ነገር ግን ይሄ እውነታ ነው። ዱዓ ማድረግ አለብን ብዙ ነገር። እቺ እንግዲህ ህይወት መጀመሪያ ላይ የምታምር ነበረች። በኋላ በኋላ እሷን እመስላለሁ እያለ ፊቷን ስትወጠር ስትወጠር መጨረሻ ላይ አይታችሁ ይሄ የሞት መንፈስ መስላ አረፈች። በጣም ከባድ ነው። ብቻ